ሰላም፣ እንዴት ናችሁ? ዛሬም ከባለፈው የቀጠለውን ሁለተኛውን ክፍል ይዘንላችሁ ቀርበናል። እንድትከታተሉት እየጋበዝን እንደተለመደው ሀሳብ አስተያየቶቻችሁን comment ላይ ልትገልጹልን ትችላላችሁ። ፕሮግራሙን አዘጋጅቶ ያቀረበልን ማለዳ Initiative ሲሆን ጥያቄዎቹን በማቅረብ እኔ ቤተልሔም ተመስገን አብሬያችሁ እሆናለሁ። መልካም ቆይታ። ከመዝሙረ ዳዊት ቀጥሎ ብዙ ቃላትን የያዘው መጽሐፍ የትኛው ነው? ሀ ኦሪት ዘሌዋውያን፣ ለ መጽሐፈ ሳሙኤል ቀዳማዊ፣ ሐመሩ ሐ ትንቢተ ኤርምያስ፣ መ መክብብ። መልሱ ሐመሩ ሐ ትንቢተ ኤርምያስ። የሃማን ታሪክ በየትኛው የመጽሐፍ ቅዱስ ክፍል ውስጥ እናገኘዋለን? ሀ ነገሥት፣ ለ ሩት፣ ሐመሩ ሐ አስቴር፣ መ ነህምያ። መልሱ ሐመሩ ሐ አስቴር። ኢየሱስ 5,000ዎቹን ከመገበ በኋላ ስንት ቅርጫት ተረፈ? ሀ 11፣ ለ 12፣ ሐመሩ ሐ 13፣ መ 14። መልሱ ለ 12። የኤርምያስ መጽሐፍ ስንት ምዕራፍ ይዟል? ሀ 50፣ ለ 51፣ ሐመሩ ሐ 52፣ መ 53። መልሱ ሐመሩ ሐ 52።
ደሙ በእኛና በልጆቻችን ላይ ይሁን ሲል መግለጫ የሰጠው ማንና በምን አጋጣሚ ነው?
ሀ የእስራኤል ሕዝቦች ጳውሎስን ለማሳሰር፣ ለ የእስራኤል ሕዝቦች ክርስቶስን ለማሰቀል፣ ሐመሩ ሐ የግሪክ ሰዎች ጳውሎስን ለማስገደል፣ መ የግሪክ ሰዎች ክርስቶስን ለማስገደል። መልሱ ለ የእስራኤል ሕዝቦች ክርስቶስን ለማሰቀል።
ያዕቆብ ስለ ራሔል ባጎቱ ቤት ያገለገለው ለስንት ዓመት ነው? ሀ 7፣ ለ 14፣ ሐመሩ ሐ 21፣ መ 8።
መልሱ
ለ።
ፈርዖን እስራኤላውያንን አልለቅም ባለ ጊዜ እግዚአብሔር አምላክ በመጀመሪያ ያዘዘው ምን ነበር? ሀ ምድሪቱን በዝንብ መውረር፣ ለ ወንዙን ወደ ደም መለወጥ፣ ሐመሩ ሐ የአሮንን በትር ወደ እባብ መለወጥ፣ መ ሕዝቡን በቁስል መምታት። መልሱ ሐመሩ ሐ የአሮንን በትር ወደ እባብ መለወጥ።
ለደቀ መዛሙርትነት በጌታ ኢየሱስ ከመመረጡ በፊት ቀራጭ የነበረው ማን ነው?
ሀ ፊልጶስ፣ ለ እንድርያስ፣ ሐመሩ ሐ
ማቴዎስ፣
መ ልብድዮስ። መልሱ ሐመሩ ሐ። ያዕቆብ የዮሴፍን ልጆች በባረከ ጊዜ ቀኝ እጁን ያደረገው የማን ራስ ላይ ነው? ሀ ኤፍሬም፣ ለ ምናሴ፣ ሐመሩ ሐ ስምዖን፣ መ መልስ የለም። መልሱ ሀ ኤፍሬም። በሁለተኛው የቅዱስ ጳውሎስ ሐዋርያዊ ጉዞ ላይ አብሮ የነበረው ማን ነው? ሀ አቂላስ፣ ለ ሲላስ፣ ሐመሩ ሐ ጵርስቅላ፣ መ በርናባስ። መልሱ ሐመሩ ሐ ጵርስቅላ።